እሺ ተመልሰናል። እንግዲህ ተመልካቾቻችን አሁን ደግሞ ቀይ ጤፍ ዱቄት ይዤ ተመልሻለሁ። በተለይ ደግሞ ለዚህ ፕሮግራም ለዚህ ምግብ ዝግጅት የሚያገለግላችሁ ቀይ ነጭ ጤፍ መጠቀም ትችላላችሁ። ግን more ቀይ ጤፉ የምግብ ይዘቱም ጥሩ ስለሆነ ምግቡንም ስለሚያሳምርላችሁ ቀይ ጤፍ መጠቀም ትችላላችሁ። ሌላ ግብአታችን ደግሞ ቋንጣ ነው። ለዚህ ጨጨብሳ ቋንጣ ስኒ ከገበያ ገዛው እናንተ ቤት ማድረግ ትችላላችሁ። ቋንጣ ያስፈልገናል። እንዲሁም ደግሞ ሌላ ግብአታችን አይብ ነው። አይብም ለዚህ ለጨጨብሳ ያስፈልግ እንጠቀመዋለን። ሌላው የተነጠረ የአበሻ ቅቤ ያስፈልጋል። ለቤት የተነጠረ ቅቤ እንደዚህ ትጠቀማላችሁ። እዚህ ጋር በርበሬ አዘጋጅቼላችሁ በርበሬ አለኝ፣ ጨው አለኝ፣ ኮረሪማ አለኝ። ይህን በመጠቀም እንግዲህ ቆንጆ ጨጨብሳ አሳያችኋለሁ ማለት ነው። እሺ አሰራሩ እንገባለን። የመጀመሪያ ስራችን እንግዲህ ለቂጣ የሚሆነንን ሊጥ እናቦካለን። ሊጡን ለማቡካት እንግዲህ በተቻለ አቅም እንደዚህ ሽቦ ተጠቀሙ፣ በጣም ቆንጆ ነው። እዚህ ላይ እንግዲህ እናንተ ምን ታደርጋላችሁ መሰላችሁ? የመጀመሪያ ስራችን የሚሆነው ጨው እንጨምርበታለን። ጨው እናደርግበታለን። ጨው አንድ ሻይ ማንኪያ ያክል ጨው እናደርግበታለን። በኋላም በርበሬ ስለምንጠቀም በቻለ አቅም ጨው በጣም ቆንጆ ነው። ከዛ ደግሞ እንደዚሁ ግማሽ ሻይ ማንኪያ ያክል ደግሞ ኮረሪማ እናደርግበታለን። በጣም ያጣፍጥላችኋል። ስኳሯ አትጨምሩበት፣ በቻለ አቅም ስኳር ባትጨምሩ ቆንጆ ነው። ብዙ ሰዎች ጨጨብሳ ስኳር ታደርጋላችሁ፣ ብዙ አይመከርም። የአበሻዊ ጣዕሙን ያጠፋዋል፣ ያ ጣዕም ይፈጥርባችኋል። ስለዚህ ስኳር ታድርጉበት። ይህን እናደርጋለን። ውሃ ትንሽ ቀጠን አድርጋችሁ ተዘጋጃለ። በስጋግረው እንዳያስቸግረን ቀጠን አድርገን ሊጡን እናዘጋጀዋለን ማለት ነው። ፈሰስ እያለ ሊጋገር ነው። ካስፈለገ ደግሞ እንደ ድሮ እንደ እናቶቻችን በብረት ምጣድ ላይ አድርጋችሁ መስራትም ይቻላል። አሁን ለስራ እንዲመች እንዲቀለኝ እኔ ቀጠን አድርጌ በመጥበሻ ስለምጋግረው ቀጠን አድርገዋለሁ ሊጡን። እንደ ፍላጎታችሁ ወፈር አድርጋችሁ እንደ እናቶቻችን ወፈር ያለ በየጣት ቅርጽ ያለው የድሮውን መስራት ትችላላችሁ ማለት ነው። እናደርጋለን። ውሃ ፈልጓል። እንዳይጓጉል ይረዳቸዋል ሽቦ። እንደምታዩት ቆንጆ ሆኖ ደርሶልኛል። ይሄንን እንግዲህ በጭልፋ እንደምታዩት እንደሚፈስ ነው ይፈስልኛል። አድርገን ያዘጋጀነውን ሊጥ እንጋግረዋለን ማለት ነው። አሁን መጥበሻችንን እንለኩሳለን። ዘይት እናዘጋጃለን። ዘይት በቻለ አቅም መጠን በጣም ማሳነሱን ሁሌ እመክራችኋለሁ። እሺ እንግዲህ ማንኪያ እጠቀምና ዘይት አደርጋለሁ። በጣም ግማሽ የአንድ ሻይ ማንኪያ ያክል ነው ያደረኩት። ዘይቱን በጣም ትንሽ ነው የምታደርጉት። እናቀርባለን። ጡን ማለ ነፈስና እንዲህ አድርገን ወፈር ያለ ቂጣ እናዘጋጃለን። በዚህ ወቅት እንግዲህ ቂጣው እናመስለዋለን። እንግዲህ ለቁርስ በጣም ቆንጆ ነው። ለልጆችም ለአራት ሰዓት ለምሳቃችሁ መቋጠር ትችላላችሁ። እንዲሁም ደግሞ ለመክሰስ ሰዓት፣ ለቤተሰብ ሰዓት፣ ቅዳሜና እሁድ ላይ ደግሞ ቁርስ ላይ አባቶች ሲገባ ብላችሁ ሰሩት በጣም ቀላል ነው። ምንም ብዙ የሚከብድ ነገር አይደለም። እችን ከሰራችሁ በኋላ ፍርፍር አድርጋችሁ ይህን መሰረት ትመለከታላችሁ ማለት ነው። በዚህ እንግዲህ ቂጣውን እናዘጋጃለን። ጠርዝ ጠርዙ እንደዚህ እናስለቀዋለን እያለ እናስለቃለን። ከቻላችሁ ወራችሁ ካልሆነ ደግሞ በእጃችሁም በዚህ መገልበጥ ይቻላል ማለት ነው። የለቀቀ ነው ይብሳል። በጎን እንግዲህ ሌላ ስራ እንሰራለን። እዚሁ አጠገብ እያሰልኩኝ አንድ ስራ ላሳያችሁ። አነስ ያለ የቡና መፍጫ መጠቀም ትችላላችሁ። ቋንጣው ትንሽ crush ማለት ደግሞ ስብርብር እንዲል ያክል ነው እንጂ በጣም መድቀቅ የለበትም። ግን ከአፍ ላይ በጣም እንዳይጠነክር ትንሽ በመፍጫው ፈርከስከስ እናደርገዋለን።
ግን የደረቅ መፍጫ አጠቀሙ። የጁስ መፍጫ ላይ ያበላሽባችኋል። ቤት የደረቀ ቋንጣ መጠቀም ይቻላል። እዚህ ከገበያ ላይም ዘጋጅቶ የሚሸጥ ቋንጣ አለ፣ መስራት መጠቀም ትችላላችሁ። ቤታችሁ ግን more ዋጋውም ረከስ ስለሚል ቤታችሁ ይሻላል። ብዙ ሬስቶራንት ላይ ቋንጣ ፍርፍር ይባላል፣ ግን በዚህ የተቃጠለ ነው የምናገኘው። ቋንጣ አይባልም እሱ። እሺ፣ ይህንን በመፍጫው ታደርጉና ትንሽ crush crush አድርገን እናመጣለን ማለት ነው። አሁን እንደምታዩት ቆንጆ ነው እየበሰለ ያለው። አሁን ከበሰለ በኋላ ፍር እናደርገዋለን። በቻለ አቅም በእጃችሁ ብታደርጉት ይመከራል። እዚህ ሬስቶራንት ላይ በቢላ ተቆርጦ የሚቀርቡ አለ፣ ግን የቤት ጣዕም ወይም የቤት ቃና እንዲኖረው አበሻ ቃና እንዲኖረው በእጅ ደቀቅ ፍርፍር ያለው ቢሆን በጣም ተመራጭ የሚሆነው። እንግዲህ ጓንት ተጠቅማችሁ ወይ ደግሞ በንጹህ እጃችሁ አቀጥላችሁ ቂጣውን ማድቀቁ በጣም ተመራጭ ነው። ከአይቡ ጋር እና ከቋንጣው ጋር ሲዋሃድ በጣም ደስ የሚል ውበት ያመጣላችሁ። ስለዚህ ይህን ቂጣ እንግዲህ በደንብ ከበሰለ በኋላ አድቅቄ ለምሳሌ ትመለከታላችሁ። ተከታተሉት ማለት ነው። ከኛ ጋር ነው። ተመልካቾች ተመልሻለሁ። እንደምትመለከቱት በእጄ ድቅቅ አድርጌ ቂጣውን ሰባብሬዋለሁ። ከቻሉ ከቤታችን ማድቀቅ ትችላላችሁ። በዚህ መልኩ በጣም ቆንጆ ነው የሚሆነው። እንግዲህ ሀገራዊ የጨጨብሳ አሰራራችን ይሄን ነው። ባህላዊ አሰራራችን በዚህ መልክ ስለሚሰራ እንደዚህ ታደርጋላችሁ። መጥበሻ ላይ እንግዲህ አንድ ሾርባ ማንኪያ ያክል ቅቤ አድርጌያለሁ። እዚህ ላይ እንግዲህ በርበሬ እንጨምራለን። በርበሬ እናደርጋለን። በርበሬ እንደፈለጋችሁ መጠን እናንተ ታደርጉ። በጣም ቆንጆ ትንሽ ኮረሪማ እናደርግበታለን። ከዛ ላ ቅድም ያሳየኋችሁን በዚህ መልክ ነው ያደቀቅነው ቋንጣውን። እንዲያደርገን ቋንጣውን ቅቤ እናደርገዋለን ማለት ነው። ከዚህም ከፍ ከፍ ማለት ትችላላችሁ። ይሄ ግን ለማበላል በጣም ስለሚመች በዚህ መልክ ቋንጣው በዚህ ይዘጋጃል። መቀላቀያ እቃ ላይ እንደምታዩት ቆንጆ ነው። ዘይቱ ማነው ቅቤው፣ ቋንጣው እና ሚጥሚጣው ማነው በርበሬው ዝግጁ ይሆናል። ከዛ ምን እናደርጋለን መሰላችሁ? ይህንን ጋዝ ላይ እንዲቀልጥ እናደርገዋለን። አሁን እዚህ ጋር የተዘጋጀው ቂጣ አለ። እዚህ ጋር ደግሞ እናቀልጠው ቅቤ አለ። አሁን ቅቤ ከቀለጠ በኋላ የኛው ወዲያውኑ ወደ ለማቅለጥ ያክል ነው እንጂ ለማብሰል አይደለም። እዚህ ጋር የምናደርገው ይሄኛ እንደምታዩት በርበሬው፣ ቋንጣው፣ ኮረሪማ አንድ ላይ ከቅቤው ጋር ተዋህደዋል። አሁን እንደገና በድጋሚ አሁን በእጃችሁ የእጅ ስራ ነው በጣም ቆንጆ የሚያግላችሁ። ጓንት ካደረጋችሁ ቆንጆ ነው። ካንም ንጹህ እጅም ከሆነም ጥሩ ነው የሚሆነው። እንደዚህ አድርጋችሁ ሽት ማድረግ ነው። ቅቤው ከቂጣው ጋር ቋንጣው አለ፣ ኮረሪማው አለ፣ በርበሬ አለ። በጣም የሚያምር ውበት ያመጣላችኋል እንደዚህ ስታደርጉት ማለት ነው። አሁን መጨረሻ ስራ የሚሆነው ምንድን ነው? አይብ መጨመር ነው። አንዱኛውን እጄ ነፃ አደርግና የስራ እጄን ቀኝ ከሆናችሁ ቀኛችሁን፣ ግራ ከሆናችሁ ግራ ነፃ ታደርጋላችሁ። እንዲህ ካደረግን በኋላ እንግዲህ እዚች ላይ አይብ እናደርግበታለን። እንዴት እንደሚያምር ታዩታላችሁ። አሁን ከዚህ በኋላ ስንቀላቅል ረጋ ብለን እንቀላቅለው። አይብ በጣም ከእንትኑ ጋር ሲቀላቀል ጭምልቅ ማለት ስለሌለበት እንዲህ ያደረግን አይብ እየጨመርን እንቀላቅለዋለን። በጣም የሚያምር አይቡ እንግዲህ በቂጣውና በቅቤው ሙቀት ነው በጣም የሚያገኘው። ታዩታላችሁ። በጣም የሚያምር ቁርስ አሰራር ነው። እንግዲህ ይህንን ማቅረቢያ እቃችን እናዘጋጃለን። እዚህ ጎድጎድ ባለ እቃ ላይ እንዲህ እያደረግን በጣም ልዩ የሆነ የምግብ ይዘቱ በጣም የጠበቀ ነው። የፋይበር ክምችት አለው፣ ፕሮቲን አለው፣ iron አለው። ቆንጆ ቁርስ የሚሆን የሚያደርጋችሁ ነው። ይህን እንግዲህ እንዲያደርገን ታዩታላችሁ። በጣም የሚያምር ከቋንጣ፣ ከጤፍ ቂጣ፣ ከአይብ የተዘጋጀ ቆንጆ የቁርስ ጨጨብሳ አዘጋጅላችኋል።